በጣም መወዳት ፍቅረኛ ነች።
ፍቅር ወይስ ገንዘብ?
ድንግል ነሽ ወይስ አይደለሽ?
በህይወትህ ትልቅ ቦታ የምትሰጠው ሰው?
ከስንት ወንዶች የፍቅር ጥያቄ ቀርቦልሽ ያውቃል? ሰላም ቤተሰቦች፣ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬ እንግዲህ የመጣ ነው በእናንተ ጥያቄ መሰረት፣ እንግዲህ በቲክቶክ ታቆናላችሁ። በእናንተ ጥያቄ መሰረት እንግዲህ በዩቲዩብ የመጣውልና ጥያቄዎቻችሁን ለመመለስ እንግዲህ እዚህ ጋር ይመስለኛል ከ17 በላይ ጥያቄዎች አሉና so ይህን ጥያቄ አብረን እንመልሳለን።
ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮቻችን፣ ያወጡልን ጥያቄዎች እንግዲህ እንመልሳለን። ያው እናንተ ትወዱታላችሁ ብለን እናስባለን። እስከ መጨረሻው ተከታተሉ።
ሁላችሁም ይህን ቪዲዮ እስከ መጨረሻው ተከታተሉት። እወዳችኋለሁ። እሺ፣ ቀጥታ ወደ ጥያቄው እንሄዳለን። ጥያቄ ትጀምሪያለሽ?
ጀምር አንተ።
ኧረ ተይ።
ጀምር ጀምር።
እሺ፣ የመጀመሪያ ጥያቄ፣ ምን አይነት ወንድ ይመችሻል?
እኔ ምን አይነት ወንድ ይመቸኛል? ብዙ ማያወራ፣ ረጋ ያለ እንደዚህ አይነት ወንድ ይመቸኛል። ብዙ በቃ ማይቅለበለብ ወንድ፣ ረጋ ያለ ወንድ ደስ ይለኛል።
ቅልብልብ ነው።
ማለት ግን አዎ በቃ ረጋ ያለ ወንድ፣ የሆነ matured የሆነ ወንድ ደስ ይለኛል። በህይወትህ ትልቅ ቦታ የምትሰጠው ሰው?
ያው በህይወቴ ትልቅ ቦታ የምሰጠው ሰው ቢኖር እናቴ ነች። እውነት ለመናገር ማለት ነው። ያው እዚህ ደረጃ እንድደርስ ብዙ ነገር አድርጋልኛለች፣ ብዙ ነገር ለፍታለች እና ያው በህይወቴ ትልቁን ቦታ የምሰጣት እናቴ ነች። ከእናቴ በላይ ማንም የለም እና በህይወቴ ትልቅ ቦታ የምሰጠው ለእናቴ ነው። ቀጣይ ደግሞ ለጓደኞቼ። ከሁለታችሁ የመስራት ሞራል ያለው ማን ነው?
የመስራት ሞራል
ተናገሪ፣ ማርያም ማወቅ አለባቸው።
እኔ ነኝ። አይ።
እውነቱን ነው የምትናገር። አይ አይደለም?
ውይ እሱ ነው። አብርሽ በጣም የስራ ፍቅር አለው። በጣም ጎበዝ ነው፣ ይሰራል። የስራ ፍቅር አለው። አንተ ነህ።
Thank you። ማመንሽ ራሱ ደስ ይላል።
ምንም አትልም። ከኔ ትሻላለህ ነው። ከኔ ይሻላል፣ ከኔ ይሻላል። ግን ጎበዝ፣ እውነት ጎበዝ ነው። በጣም በጣም መስራት ይወዳል።
ያው እንሰራለን።
አዎ፣ ጎበዝ ነው።
እሺ፣ አንቺ ነሽ መሰለኝ።
እኔ ነኝ። ፍቅር ወይስ ገንዘብ?
እንደዚህ አይነት ጥያቄ እኮ።
መልስ።
ያው ፍቅር guys በጣም ጥሩ ነገር ነው። ሁላችንም ጋር ያለ ነገር ነው። ግን ደግሞ የጠፋ ነው። አሁን ላይ ፍቅር የለም። እውነት ለመናገር የምሬን ነው።
ስለዚህ
አይ ያው ፍቅር ደስ ይላል፣ ግን ገንዘብ ያስፈልጋል። እውነት ለመናገር ገንዘብ ያስፈልገናል፣ ግን ፍቅር እንዳለ ሆኖ ገንዘብ ሲኖርበት አሪፍ ነው።
እሺ ከሁለቱም ምረጥ፣ የትኛውን ነው? በቃ አሁን ፍቅር እዚህ ጋር ተቀምጦ ገንዘብ ቢኖር የትኛው ይሻላል? ከሁለቱ የቱ ይሻላል? ምረጥ ብትባል የቱን ትመርጣለህ?
ኧረ በማርያም።
ጥያቄው ምረጥ ነው እንግዲህ፣ ይምረጥ።
Okay፣ ፍቅር ወይስ ገንዘብ ነው?
አንዱን በል በቃ ይበል።
ያው ላይ እንዳልኳችሁ አሁን ላይ ፍቅር የለም፣ ሀገራችን ላይ የለም እና ፍቅር ቢኖር ደስ ይለናል።
አለ።
አለ ግን የለም፣ አለ ግን የለም እኮ ነው፣ እየፈለግነው ነው። ስለዚህ እኔ በእኔ ቦታ ግን ገንዘብ ነው የምለው፣ ምክንያቱም ገንዘብ ያስፈልገናል።
በቃ ገንዘብ ነው። አታውራራው።
ስለዚህ ያው ገንዘብ።
ገንዘብ ነው። አዎ እንትን ነው።
ግን እወድሻለሁ የኔ ቆንጆ። ያለ አንቺ
አንዴ ብላል ብላል።
እሺ፣ ከስንት ወንዶች የፍቅር ጥያቄ ቀርቦልሽ ያውቃል? እኔ የምፈልገው ጥያቄ እመቤቴ በጣም የምፈልገው ማለት ነው።
እውነት ለመናገር እኔ በቁጥር አላውቃቸውም።
እ?
በቁጥር መግለጽ አልችልም። አይ በዝቷል አንሷል ሳይሆን እንደዚህ እንደዚህ ብሎ ቁጥር ደረጃ መያዝ ይከብዳል።
Okay፣ ስንት ሰው አቅርቦልሽ ያውቃል?
እኮ በቁጥር አላውቃቸውም። በቁጥር አይገለጹም።
አይ ጥያቄው እንትን ያለ
እንዴት አድርጌ
ስንት ሰው ነው የሚለው? እኔ ቅድም ፍቅር ወይስ ገንዘብ ብለሽኝ አይደል? ሰው ስንት ሰው ነው?
አይደለማ፣ ይሄ በቁጥር ለማስቀመጥ አይሆንም እንትን ብሏል።
እኮ በቁጥር ማድረግ አለብሽ የግድ ነው። ጥያቄው ጋር የሚለው እንደዛ
እንዴ የፍቅር ጥያቄ ያቀረበውን ሰው እንዴት አድርገን እናውቀዋለን?
ትችያለሽ።
እንዴ ዛሬ ጠይቆኝ ነገ ጠይቀኝ።
በቃ ከዚህ እስከዚህ በቁጥር ከዚህ እስከዚህ ማለት ትችያለሽ።
አምላኬ ሆይ፣ ኧረ በጣም ብዙ ነው።
እ?
ብዙ ነው፣ እውነት ብዙ ነው። ማርያምን ብዙ ነው።
እኮ ስንት ቢያንስ ስንት ነው?
በቁጥር
ከዚህ እስከዚህ ማለት አለ የግዴታ ነው። ጥያቄው ነው የሚለው።
በቃ አንድ ከ100 በላይ። ብዙ ነው።
ይሄ ያስጠጣል። ማርያምን።
ያው መጠየቅ እኮ ያው እንደ normal ስለሚታይ ነው እንጂ ላፍቅረው አይደለም ሁሉም።
100 በጌታ
ግን ዝም ብለው በቃ ይጠይቃሉ እንደ እንትን እንጂ አፍቃሪ አይደለም እኮ 100 አያፈቅሩኝም።
Okay።
ከዛ መካከል የምር የሚያፈቅርም ይኖራል።
ለምንድን ነው ለምንድን ነው የሚጠይቁሽ?
ግን ደስታላ ዝም ብሎ ሰው በቃ
እኮ ለምንድን ነው የሚጠይቁሽ? አሁን
አላውቅም። በቃ የፍቅር ጥያቄ ያቀርባል፣ ግን ነገ ይረሳኛል እኮ። ይሄ ፍቅር ሊባል አይችልም። በእርግጥ አዎ፣ ይሄ እውነት ነው።
ይረሳታል።
ወንዶች ታውቁታላችሁ ባህሪያችሁ።
እሺ።
ስለዚህ አፍቃሪ ሳይሆን ጠያቂ ብዙ ነው። እኔ
ከባድ ነው በጣም። ጉዴን እያየሁ ነው ዛሬ። እግዚአብሔር ይስጥ ብሩዬ።
እኔ ላንተ ምን አይነት ሰው ነኝ?
ወይን እንግዲህ
መልስ።
ቤቲ ማለት ያው ለእኔ በጣም መወዳት፣ በጣም እንትን እላታለሁ፣ በጣም እወዳታለሁ፣ በጣም አከብራታለሁ፣ በጣም መወዳት ፍቅረኛዬ ነች ለማለት ይከብዳል። ግን አረ ብሩቲ ግን ጥያቄ አይበላም።
አሁን የቀላል ጥያቄ ነው።
ያው ቤቲ እንደማንኛውም ሰው ባይሆንም ብቻ የምሬ ነው። እስካሁን አብረን በሰራናቸው ተግባብተን ምናምን እዚህ ደረጃ እንትን ብለናልና በጣም መወዳት ጓደኛዬ ነች። Like በብዙ ነገር መወዳት ጓደኛዬ ነች እና ቤቲ ለእኔ ከፈጣሪ የተሰጠችን ትልቅ ስጦታዬ ነች እና በጣም ነው የምወዳት ቤቲ። አዎ፣ ከኔ ምን ይመችሻል?
አንድ ነገር ብቻ ነው። አንድ ነገር ብቻ ነው።
ብቻ ከኔ ምን ይመችሻል? በቃ እንዳጠቃላይ።
ማብራራት እችላለሁ።
አዎ ትችያለሽ።
ምን ይመችሻል? አንደኛ እንትን ነህ፣ እንትን ነው፣ ቁም ነገረኛ ነገር ነህ ማለት ለስራ ያለን ፍቅር ደስ ይላል። እንዲህ ስንሰራ እሱን ነገርን እወደዋለሁ። ከዛ ደግሞ ተጫዋችነትን፣ ያው ቀልደኛ ነው ቀልድህ ምናምን፣ ያው ትረዳለህ ሰውን፣ ሰው መረዳትህ ምናምን ይመቸኛል። ሰው ትረዳለህ፣ ስለምትረዳኝ ትመቸኛለህ። ከ social media እስካሁን ያገኘው ከፍተኛ ብር ስንት ተከፍሏል?
እየጠጣሽ እየጠጣሽ። ጥያቄው ምን ነበር?
Social media ላይ ስንት ብር ተከፍሏል?
ማለት
Maximum ኡ ማለት ነው።
ቁጥር መናገር ግዴታ ነው ነው?
እንግዲህ ጥያቄ እስካሁን ስንመልስ የቆየን።
ግዴታ ነው? ያው እንደ ማንኛውም TikToker ይከፈለኛል። የሚከፈለኝ ገንዘብ ይከፈለኛል። በ promotion በምን ይከፈለኛል። ግን
ብር
Maximum 60,000 ብር ተከፍሎኛል።
60,000?
አዎ።
ቀጥል።
ካስገደላችሁ ቤቴ ድረስ ነው የሚመጡት። By the way 60,000 ብር ትንሽ ነው። Oh my God. የኔ አባት ወዳ።
ምንድን ነው?
ተጭ ማርያም ተጭ።
ምንድን ነው?
Wow፣ በጣም አከበርኩ። አሁን የምር በቃ ስጠይቃት አልመልስልኝ ያለች ጥያቄ ነበር። አሁን ትመልሻለሽ በግዴታ ነው።
እሺ ምንድን ነው?
ድንግል ነሽ ወይስ አይደለሽ? ድንግል ነሽ ወይስ አይደለሽ?
ይሄ ጥያቄ ግን ይጠየቃል? አይጠየቅም። ይጠየቃል?
አይንና ጆሮአችሁን
ኧረ ይሄ ጥያቄ አይጠየቅም ነበር።
እኮ ንገሪኝ።
ለአንተም ብነግርህ
በጆሮ ንገሪኛል።
ለጠያቂውም ብነግረው ግን ያው ይሄ የማይጠየቅ ጥያቄ አይመለስም።
ኧረ fair አይደለም የምር።
አይመለስም።
አይመለስም አይደለም። እኔ እየመለስኩ አይደል? እንደ ሰው መመለስ አለብሽ።
አለ።
ኦ አለ።
አዎ፣ አልተወሰደብኝም።
ምን ያክል ጊዜ ነው የምታቆየው?
ለቅርስነት ነው ይፈለጋል።
ይፈለጋል bro ይፈለጋል። እዚህ ጥያቄ ግን ተመችቶኛል። By the way የምር አሪፍ ነው።
እንደ ጥያቄ አይወጣም። አንተስ እንደ ጥያቄ አይወጣም።
እሺ ይሁን እንጂ።
ከ social media ላይ ከሁለታችሁ ማነው social media የሚያበዛው?
ማን ነው የሚያበዛው? ያው እኔ ነኝ የማበዛው አይደለ? እኔ ነኝ የማበዛው። ያው አብዛኛውን ስራ የ social media ላይ ስለሆነ social media ላይ የማበዛው እኔ ነኝ። ያው ምንም እንትን አልኩ ምንም የማበዛው እኔ ነኝ።
እኮ እሱ ነው።
አይ ስራ ነው by the way ስራ ነው። እንደዚህ እንደዚህ አልኩ ስራ ነው።
እንደዛ ነው የሚባለው።
እና ያው social media የማበዛው እኔ ነኝ። Just ቲክቶክ የምጠቀማለሁ፣ ኢንስታግራም የምጠቀማለሁ፣ ቴሌግራም ምናምን እንደዚህ ስለምጠቀም እሷ የላትም፣ አብዛኛውን አትጠቀምም አይደለ?
አዎ።
እና የ social media የማበዛው እኔ ነኝ በሚለው ለስራ ነው ግን guys፣ ለስራ ነው፣ ሌላ ነገር አይደለም።
አዎ።
የእስካሁን ጥያቄ አሪፍ ነው።
አዎ። አይ አንድ ጥያቄ አይደለም።
ከሁለታችሁ ማነው ቶሎ የሚናደደው?
እኔ አልናደድም። እኔ እናደዳለሁ።
እኔ እናደዳለሁ።
አዎ። አይ ሁሌም ሳይሆን የሆነ የሆነ ጊዜ ይናደዳል። የሆነ የሚበሳጨው ነገር አለ። የሆነ የሆነ መሀል መሀል ላይ ሁሌም አይደለም። እኔ እየሰራን ተናድጄ አውቃለሁ። እኔ አልናደድም፣ አሳልፈዋለሁ። እሱ ግን የሆነ የሆነ part ላይ ይበሳጫል።
አይ የምናደደው በስራ ምክንያት ነው።
ብቻ ይበሳጫል
እኮ በስራ ምክንያት ነው። ለምሳሌ አሁን የምፈልገው ነገር ሳይመጣልኝ ሲቀር እየተቀረጽ ምናምን በዛ ምክንያት ልናደድ እችላለሁ።
ይሆናል።
ገባ?
ከኔ እሱ ይናደዳል።
አምናለሁ።
እኮ እኔ አልናደድም ብዙ።
ሁሌ ተናዳጅ ነኝ ያልኩ አይደለም፣ ግን ያው
ሁሌ አይደለም። የሆነ የሆነ ሰዓት ላይ ግን የሆነ ነገር እንትን ሲል እሱ ነው የሚበሳጨው። እኔ አሳልፋለሁ። በቀን ስንት ሴቶች ጋር ታወራለህ?
ብዙ ሴት አላወራም። ማንም ያውቀው ነገር ነው። ማለት ብዙ ሴት እስኪ በቀን እስኪ ለምሳሌ ለስራ የምደውልላቸው ሴቶች አሉ፣ የማወራቸው ልጆች አሉ ለስራ።
እኮ ለስራም ለምንም ይሁን ብቻ አንድ ላይ ስትደምራቸው ስንት ሰው ታወራለህ?
እኔ ብዙም አላወራም። ቢያንስ 30 አላወራም ብዙም።
እንዴ?
እንደ ማንኛውም ወንድ እኔ አላወራም። የምር።
አዎ፣ ትንሽ ነው። እውነቱን ተናገር።
አላወራም።
ዝም ብለህ።
አይ የምሬ ነው። የምር 30 ምናምን አወራም።
30?
በስልክ ደውዬም እንደዚህ ነው።
እኮ በስልክ።
Chat ሌላ ነው፣ ስልክ ሌላ። ስልክ የማወራቸው 30 በቀን ይሆናል። የስራ ጋር ተጨምሮ ስራ ጋር ምናምን 30 ይሆናል።
ብዙም እኔ አላወራም ቤተሰቦች። አይ ለምን?
አታወራም።
አይ የምር ቢያንስ ለስራ ማወራቸው 20ዎች ምናምን ቢሆኑ 10ሮችን just በቃ ዝም ብዬ ማወራቸው ናቸው።
30 ሰው 30 ሴት እኮ ዝም ብዬ ማወራቸው
ማለት ያው just በቃ ለወሬ አለ አይደለ፣ እንዴት ነሽ ደህና ነሽ ምናምን ለማለት እንደዛ ነው ማወራ እንጂ እኔ ብዙ ወሬ አላለም።
ጎበዝ።
እሺ እቺ የመጨረሻ ሁለተኛዋ ጥያቄ ነች። አንድ አለ እዛ አይነት ነው መሰለኝ። ከራስሽ ጸባይ ምን ይመችሻል?
ከኔ ሰው ጋር አልጣላም ማለቴ ነገሮችን አሳልፋለሁ።
ቢያንስ ሶስት ጥቀሽ ብትባይ አይልም ወረቀቱ ጋር ግን ብትባይ።
ሶስት ሶስት ብባል አንደኛ ሰው ጋር አልጣላም፣ ነገሮችን አሳልፋለሁ፣ negative ነገር አሳልፋለሁ። ሁለተኛ ደግሞ ተግባቢ ነኝ። ቶሎ አልግባባም። ከተግባባው በኋላ ቶሎ ቀርባለሁ ሰው።
አይ ደስ ይላል። እንደዚህ አይነት ጸባይ ካላት ደስ ይላል። ያው ከዚህ በላይ ደግሞ ጸባይሽ ነው
አሜን።
ስነማን
ለመጀመሪያ ጊዜ የት ተገናኛችሁ?
እ?
ለመጀመሪያ ጊዜ የት ተገናኛችሁ?
ለመጀመሪያ ጊዜ የተገናኘ ነው የሆነ ደውዬላት ይመስለኛል። አዎ ደውዬልሽ አይደል? ቴሌግራም ነው።
ቴሌግራም።
ቴሌግራም ላይ አውርቻት ስቲፍ የሚባል ጓደኛ አለኝ እና በእሱ አማካኝነት ነው ያገኘኋት። By the way እሱ ቴሌግራም አልሰጠኝ ምናምን ነገር ያው ቴሌግራም ላይ አወራኋት። ከዛ መስራት እንደምትፈልግ ምናምን ነገር አወራ እንትን ነገረችኝ ምናምን ነገር። ከዛ ቀጥታ ምን ነበር ዊን የሆነ ካፌ ተገናኘ፣ የሆነ ካፌ ቦታ ነው የተገናኘ ብቻ ካፌ ተገናኘ ምናምን ነገር ስለ ስራው ምናምን ነገር አወራ ምናምን ነገር። ከዛ የሆነ ቪዲዮ ሰርተናል። የዛኑ ቀን የሆነ ፎቶ ምናምን ፎቶ እና ቪዲዮ ነገር ሰርተናል።
ፎቶና ቪዲዮ። የመጀመሪያ ቀን።
ከዛ ያው next ላይ ተገናኘ ምናምን ነገር እንደዚህ እያልን እያልን እዚህ ደርሰናል።
አለ።
ጥያቄያችንም አልቋል። ያው ጥያቄያችሁን መልሰናል ብለን ተስፋ እናደርጋለን አይደለ?
ያው የቀረ ጥያቄ ካለ ደግሞ comment ላይ ጻፉልን።
የቀረ ጥያቄ ካለ comment ላይ ጻፉልን፣ እንመልሳለን። ከእንግዲህ በኋላ እንግዲህ በምንሰራቸው አሪፍ አሪፍ ነው ቆንጆ አዝናኝ ቪዲዮዎች እንግዲህ ወደ እናንተ እንደርሳለን። ጥያቄው በጣም አሪፍ ነበር። በግሌ በጣም ደስ ብሎኛል፣ በጣም ተመችቶኛል። በግሌ ያላወቅኳቸውን ነገሮች እንዳውቅ ነው ያደረገኝ። ብሩቲ thank you በዚህ አጋጣሚ። አንቺስ ተመችቶሻል?
አዎ ምንም አይልም፣ አሪፍ ነው። የማይጠየቅ ጥያቄ ጠይቀሃል፣ ያው መልሻለሁ። አሪፍ ነበረ። እኔም ማወቅ የምፈልገው ነገር አውቄያለሁ።
More እንድንተዋወቅ ነው የሆነው።
አዎ በደንብ ተዋውቀናል።
አይ
አሪፍ ነበር። ጎበዝ ጠያቂ ነህ፣ እኛም መላሽ ነን። አሪፍ ነበር።
ብቻ ደስ ያለ በራሳችን YouTube channel እንደዚህ ተጠያይቀን ምናምን የብሩዬ idea ነው። So ሁላችሁንም ከልብ እናመሰግናለን ስለተከታተላችሁን። ከዚህ በኋላ እንግዲህ ለምንሰራቸው ቆንጆና አዳዲስ ቪዲዮዎች እንግዲህ እየገባችሁ ሁላችሁም like፣ share፣ subscribe ማድረግ እንዳይረሳ። ሁላችሁን በጣም እንወዳችኋለን። ከእንግዲህ በኋላ ያው ቤትም ቅድም እንዳልኩት አሪፍ አሪፍ ነገር ዘንድ እንመጣላቸው ወደ እናንተ እናመጣላችኋለን። የቀረ ቀረ የምትየው ነገር ካለ?
አይ ቀረ የምለው ነገር የለም። Subscribe አድርጉ፣ ሁላችሁም ቤተሰብ ሁኑ፣ ተከታተሉ እንላለን።
Thank you ሁላችሁንም እስካሁን ስለነበረን ቆይታ በጣም እናመሰግናለን። ሁላችሁንም እንወዳችኋለን። ለ next ቪዲዮ በአሪፍ ቪዲዮ ጠብቁን። ይመቻችሁ።